ሆና ስትመጣ ጸጥ ልልህ ነው እንዴ?
እሺ ምን አገባህ አንተ? እንደፈለግህ ልምታት።
ምንም አታመጣም
እንዴ?
እውነት ለመናገር ያህል ይሄ ቀይ መስመር ማለፍ ነው። እኔ ኤፌን አንድ ቀን በእንደዚ አይነት ነገር አስቤውም ምናምን በቃ አላቅም ነበረ። እውነት ዛሬ ግን በጣም ነው ጨጓሬን የላጠው። ተፈለጋችሁ ፈለጋችሁን በሉ የኔ ቤተሰቦች፣ እኔ በጣም ነው የተናደድኩትኝ። ማለት እናንተ አብርሽ አንተም የተስተካከለ ህይወት አላችሁ፣ life ኣችሁን እየቀጫችሁ ነው። ሀይሚ ምን መጥፎ ነገር አድርጋ ነው ማለት ምን መጥፎ ነገር ሰርታ ነው ከብሩኬ ጋር ተለያይ? እኔ የወንድምነቴን ግዴታ እወጣለሁ። I know መልእክቱ በጣም አሪፍ ነው፣ አስተማሪ ሆኖ እያለ ነገር ግን ሀይሚ መጥፎ ነገር እዚ ጋር ሚዲያ ላይ ይዛ ስመጣ ነው ይሄንን መልእክት ለእሷ share ልታደርግላት የምትችለው ወይንም ልትመክራት የምትችለው። ሀይሚ ከብሩኬ ጋር ስነ ስርዓቱን የጠበቀ ስራ ነው እየሰራ ያለችው። ምን አይነት እኔ ካለባበስ እንኳን እንጀምር፣ ሀይሚዬ ጋር አለባበሷ ስነ ስርዓት የጠበቀ ነው። አነጋገሯ፣ ለተመልካች ያላቸው ክብር፣ ሁሉ ነገር ስነ ስርዓቱን የጠበቀ ነው። ምን መጥፎ ነገር አድርጋለች ከሱ ጋር? ከካሜራ ጀርባ ያለውን አላቅም። ከካሜራ ፊት ለፊት ያለውን ግን እያየን ነው። ሁሉ ነገር መልካም ነገር ነው። ምን እንደማንንም ያኔ ምን አይነት ጋጥ ወጥ ነገር ይዛ መታ አታውቅም። እሷም ጋጥ ወጥ አይደለችም፣ ስነ ስርዓት ያላት ናት። ቅብጠቷ ብቻ በቂ ነው። አለቀ። ቅብጠቷን ቢሆን ስነ ስርዓት ያለው እንጂ ጋጥ ወጥ የሆነ ቅብጠት የለባትም። So ምን ጥፋት ኖሮባት ነው ይሄን ያክል እንደዚህ? ማለት ትንሽ ትንሽ እህቶች ላይ የሆነ ጫና ይበዛብናል። ሲጀመር አንዳንድ ጊዜ ታናሽ ታላቅ የሚባል ነገር ይሆናል የለ፣ ታላቅነታችሁን እንደ እንትን ነው የምታዩት፣ እንደ መንግስት አንዳንድ ወንድሞች። So ይሄ ምክር ለሀይሚ ሳይሆን ለሌላ ሰው አድርገው ኤፊ። እሺ ሀይሚዬ ምክር አያስፈልጋትም። እሷ ቅማም ነች። ቅማም ቅማም አይደለም ለራሷ ለሌላ ሰው ይሆናል የለ ምሳሌ የምትሆን ልጅ ናት። ምንም ነገር ልትመክራት አትችልም። ማለት የምታደርገውን ነገር ታውቃለች። ሁሉ ነገር በጥንቃቄ ነው። ብሩኬም እንደምናየው መልካም ወጣት ነው። መልካም ነው እንደምናየው። ምን አድርጓታል? ምን የበደላት ነገር አለና ነው እንደዚህ? እኔ እንጃ በጣም ግፍትር የምታደርጋት። ይሄ ከአንተ አይጠበቅም ኤፍዬ ማለት ነው። ለሌላ ጊዜው አስተካክለው እንደዚ አይነት ባህሪ ይሄን ማለት ነው። በጣም እና ብሩኬን ደግሞ ገደል ግባ፣ ሀይሚዬን ገደል ግቢ ከፈለግሽ እንደዛ አይባልም። አተው ይሄ ነገር prank ም ቢሆን ራሱ እንደዚህ ነገር አይባልም። መጨረሻ ላይ prank ነው ምናምን ብለህ ሀይሚን ስትመልሳት ቅስሟን ስለሰበርካት ራሱ መመለስ አልፈለገችም፣ መሄድ ነው የፈለገችው። አይደለም ሀይሚ፣ እኔ ራሴ ቅስሜ ተሰብሯል። እውነት የዛሬው በጣም ነው ያበሳጨኝ እኔ በበኩሌ። እና እንደዚህ አይነት prank የለም እንዴ! በሰው ሞራል ላይ እየተረማመዱ እንደዚህ አይነት prank ነው አለ እንዴ? ኧረ በስመ አብ በጣም ነው የተበሳጩት። ሌላው ለሀይሚ ብሩኬን አታቂውም ስለ አለፈ ህይወቱ እንዴ ሀይሚ ደግ አርጋለች። ስለ ያለፈ ህይወቱ እኔ ምን አገባኝ ስለ ያለፈ ህይወቱ አለችው። መልሷ በስማም የተቀመመ ነው። ልክ እኮ ናት። እኛ ምን አገባን ስላለፈ ህይወቱ፣ ስለ ዛሬው ነው እንጂ እንዴ ሀ ደግሞ ስለ ሀይሚ አይመለከትም። ስለ ሀይሚ ይመለከተኛል፣ ጓደኛዬ ናት። ወይኔ ብሩኬ በጣም ነው ያስደሰተኝ። እና ኤፍዬ ዛሬ በጣም አበዛኸው። እውነቴን ነው እንዴ ምን ሆነህ ነው? ሀይሚዬን በዚህ ልክ ማጨናነቅ ምን የሚሉት ነው? እኔ prank ነው ብሏል መጨረሻ አካባቢ ግን እኔ አላመንኩም ይሆናል የለ እኔ ይሄ ነገር የእውነት ነው prank ነው ምናምን አለ እንጂ እኔ አላመንኩም። የእውነት ነው የመሰለኝ እኔ በግሌ። ምክንያቱም አነጋገሩ ተመልክታችሁታል። Serious ሆኖ እኮ ነው ያወራው። Serious ሆኖ በቃ ሲገባም serious ሆኖ ነው የገባው። እና ሀይሚዬ አይክፋሽ እና ሀይሚዬ አይክፋሽ፣ አይዞሽ። I know prank ም ከሆነ እጥፍ አድርገሽ ትበቀዋለሽ። ግን ሀይሚዬ ይሄ ለአንቺ ማለቴ አንቺ ባለጌ ስትሆኒ ነው ይሄ ነገር ለአንቺ እንደዚህ አይነት ምክር የሚያስፈልገው። ባለጌ ስትሆኒና መስመር ስትስች ነው። ሀይሚን ስናቃት እኔ ልመስክር ስለሷ። እኔ ሀይሚን ሳቃት ጋጠ ወጥ አይደለችም። ስነ ስርዓት ያለው ነገር ነው እዚጋ ሚዲያ ላይ share የምታደርገው። ከዚ ያለፈ ነገር ምንም ያኔ መጥፎ ነገር እኔ አይቼባት አላቅም።
መጥፎ ነገር ለሚሰራ ሰው ወይንም ካጠገቧ ያለ ጓደኛዋ መጥፎ ሲሆን ነው። እና ያለፈ ህይወቱ መጥፎ ነው፣ ላንቺ አይሆንሽም እንዴ። እኔ እኮ በፊት መጥፎ ብሆን ዛሬ ላይ ልመለስ እችላለሁኝ፣ ዛሬ ላይ መልካም ልሆን እችላለሁኝ። አንድ መጥፎ ሰው በቃ መጥፎ ሆኖ ነው የሚኖረው ማለት ነው። ይቀይራል እኮ። እና ብሩኬ በፊት መጥፎ ነው እና አሁንም መጥፎ ነው። በዛ angle አንሳል ሰውን። ሰውም ባለፈ ህይወቱ ሳይሆን መመዘን ያለብን አሁን በቆመበት አሁን ባለበት ነው መመዘን ያለብን። እና ለማንኛውም prank ም ቢሆነ prank ም አልሆነ በአጠቃላይ አበሳጭቶኛል። እና ሀይሚዬ አይዞሽ ተረጋጊ። ቤተሰብ like share አድርጉ። እሺ መጨረሻ ካለው ነገር እንጠብቃለን። መጨረሻ ካለው ግን የዛሬው prank ነው ያለው መጨረሻ አካባቢ እኔ ምንም አላሳመነኝም ኤፋ። ምክንያቱም እኔ ኤፋን እንደዚህ ተቀይሮ አይቼው አላቅም። እውነት ለመናገር ቤተሰብ እንደዚህ ተቀይሮ እንደዚህ serious ሆኖ እኔ አይቼው አላቅም። እና ይህንን ይመስላል። በጣም ነው የተበሳጩት የምር። እንዲህ ሌላው ነገር ደግሞ እኔ እነ ብሩኬ እንኳን እዝጋ ፍቅረኛ ነኝ ብለው share አላደረጉም፣ አልተናገሩም። Best ጓደኛሞች ናቸው አሌለ በቃ ስራ ነው የምንሰራው እዚህ ጋር ስራ ነው ያገናኘን ነው የሚሉት። So አንድን ሰው እኮ ተለያይ፣ ይሄ ነገር አልተመቸኝም ልንለው የምንችለው አሁን ብሩኬ የሀይሚ የፍቅር አጋሯ ቢሆን okay ተለያይ ቢል ኤፋ አዎ ልክ ነው አደለ እንዴ? እነሱ ግን ፍቅረኛ አይደለንም፣ just best friend ነን። በቃ አብረ ቤተሰብም family ም እዚህ ጋ ተመልካችም አብረን እንድንሰራ ይፈልጋል። አብረን ነው ስራ እየሰራን ያለ ነው እንጂ ሌላ ምን አደረግን? በቃ አው ልክ ናት ሀይሚዬ አላሉም፣ ፍቅረኛ ነን አላሉም። So ይሄ እንደዚህ አይነት ህይወትሽን ያበላሸዋል እኮ ብለህ በደፈነው ልትላት የምትችለው ብሩኬ አፍቃሪዋ ቢሆን ነው ለሀይሚ። Just እኛ እኮ ግምት አድሮብን እንጂ ያው የሚያጨቃጭቃቸው ፍቅር ነው ምናምን ያልነው በግምት እንጂ የራሳችን ውሳኔ እንጂ እኮ እነሱ እኮ አላሉም ከአንደበታቸው። እና ይፋ እየተረጋጋ ለማንኛውም ታናሽ እህቴ ናት ብለህ እንደዚህ ትጨቆናትማ አይገባም። እኛ ሰላማዊ ሰልፍ እንወጣለን።